ይከፍላሉ ዋጋውን።
በጣም እንጂ።
አንላቅቅም።
በጣም።
Thank you፣ አመሰግናለሁ። ቦታ ልልቀቅላችሁ፣ ከስር ሆናለሁ።
ፋሲሌ፣ መናገር የምትፈልገውን ተናገርና ትንሽ ሰው እናስተናግድና አንተም ትሄዳለህ፣ እኛም እንሄዳለን።
ተናገርኩ እኮ ነው ተናገርኩኝ። ወይዘሮ ፋንትሽ እኔን ዋሾ ለማስባል የሄደችበት መንገድ አይሳካልሽም። ትልቅ ሰው ነች። ተናገርኩ እኮ ነኝ።
በቃ።
ተናገርኩ።
የት አለ ዘኪ? ስለዚህ በቃ ፍቅራችሁን መግለጽ የምትፈልጉትን ግለጹለት፣ የምትወዱትን ንገሩትና ያው እኔም ልግልት ልንውጣ እሱም
Yeah፣ ፋሲል አስገብቶኛል። አሁን ፋሲል።
አቤት።
ዘካርያስ ነኝ። በጣም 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 very disappointed ሁነናል። እዚህ መዝናኛ ቦታ ላይ ነው ያለነው። አታለው አጭበርብሮ ካስገቡን በኋላ አሁን ዘፋኝ የለም እዚህ። ወደ መጣችሁበት ሂዱ፣ ሌላ ቦታ ነው ሂዳችሁ ፋሲል እንትና ማን ነው ልጅ ሚካኤልን፣ ፀሐይ ዮሐንስንና ኩኩ ሰብስቤን የምታዩዋቸው ብለው ህዝቡን በሙሉ አጭበርብረውታል እዚህ። እና እንደገና ደግሞ ሌላ ቦታ ወስደው ሌላ አስከፍሎ ሊያስገቡን፣ በዛ ላይ ደግሞ እዛ ስንሄድ ደግሞ ልጆች አይገቡም እና they make very big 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 mistake። በጣም ሰው disappointed ሆኗል። እየተጉላላ ነው ህዝቡ ያለው እና የሰሩት ስራ በጣም stupid የሆነ ስራ ነው እየሰሩ ያሉት። እኔም ከካናዳ ልጆቼን ይዤ ነው የመጣሁት። ዘፋኝ የለም፣ መጫወታ ጨዋታ ብቻ አይተህ that's it, you go home. You fucked up. They make us fucked up.
ትናንት advert ማድረግ ሲኖርባቸው አልተናገሩም። አውቀው።
Yeah፣ ትናንትና ልጅ ሚካኤል ይመጣል ምናምን ምናምን ብለው አታለውን ማስታወቂያውን ከሰሩ በኋላ ብር ከፍለን ገባን። እዚህ መተን እዚህ ከገባን በኋላ ደግሞ there is nothing here። አሁን በማስታወቂያ በማይክራፎን ኳሱ ካለቀ በኋላ ሌላ ቦታ ሂዳችሁ ነው።
Still ቦታው mention ያላደረገው ደግሞ ሰው እየከፈለ እየገባ ነው እስካሁን። ምክንያቱም ሰው ትናንት ቢነገረው ኖሮ እዚህ አይመጣም ስቴዲየም። ስለዚህ ዛሬም ራሱ እስካሁኑ ሰዓት ድረስ ከጠዋት ጀምሮ እየከፈለ ህዝቡ እየገባ ዛሬ ኮንሰርቱ እዚህ እንደማይደረግ አይናገሩም። አውቀው ጠዋት ላይ ሄደው ብቻ website ላይ ብቻ ነው update ያደረጉት። ይሄ people ደግሞ website ላይ ገብቶ check አያደርግም።
አይ ሱሴኔ ያሳፍራል። አይ ጉድ!
በጣም ነው የሚያሳፍረው። ሰው ይኸውልህ ልክ እንደኔ ከተለያየ ሀገር የመጣ ሰው አለ። በአውሮፕላን የመጣ አለ፣ በመኪና የመጣ አለ፣ ልጆቹን ይዞ የመጣ አለ። ገብቶሃል? አሁን እኔ ዘፈኑን ለማየት ልሂድ ብል ልጆችን የት ጥዬ ነው የሚሄደው? ማላቀው ሀገር ላይ ሆቴል ውስጥ ትናንሽ ልጆችን ጥዬ መሄድ አልችልም። እኔ ዘፋኝ አለ ዘፋኝ አሳያቸዋለሁ ብዬ ነው ልጆቼን ይዤ የመጣሁት እዚህ። ልጅ ሚካኤል አለ፣ ፀሐይ ዮሐንስ አለ። በ YouTube ማሳያቸውን በሙሉ በአካል live ታያላችሁ ብዬ ይዣቸው መጣሁኝ። ይህን ሁሉ መንገድ ነድቼ drive አድርጌ ሆቴል ይዤ ወጪውን አስበው፣ ይሄ ሁሉ ለዚህ ሁሉ ወጪ ተዳርጌ ማለት ነው። ገባ? They fucked up። እና በዛ ላይ ደግሞ እንደገና ሂጄ ሳናግረው ቢሮ ውስጥ ሊቆጣኝ ደግሞ እንደገና ይፈልጋል። ይሄ እዚህ ኃላፊ ነን ምናምን የሚሉት እዚህ ውስጥ ያሉት።
ይሄ በቃ ይኸው SFN
ይሄ እነዚህ gangster ናቸው እነዚህ። This is gangster። እነዚህ በጣም stupid ናቸው በጣም።
ጉድን እየሰማ ነው።
አሁን ሰው በሙሉ እንዳለ እያጎመጎመ ነው። ከቫንኮቨር የመጣ፣ ከካልጋሪ የመጣ አለ፣ ከተለያየ ሀገር በ plane ልጆቹን ይዞ የመጣ አለ። Very disappointed። አሁን ኳሱ ሊያልቅ ነው። ህዝቡ እንዳለ እያርጎመጎመ ነው እንዳለ። አሁን እንደገና ደግሞ በትክክል አልገለጹም። Still እየፈተሹ እያስገቡ ነው፣ ገንዘብ እየተቀበሉ ማለት ነው። Yeah, this is what ይሄንን ነው ልነግርህ የፈለኩት። ህዝቡን አታለውታል፣ ሸውደውታል፣ ተጫውተውበታል ህዝቡን እንዳለ።
ክፍሉ ያስገቧቸዋል። ባይገርም ሰው ስላላወቀ ማለት ነው። አይነግሯቸውም በር ላይ እና የት
Oh no, by the way እኔ ባለቤቴ ስትገባ ማለት ነው 100% ነው ምነግርህ፣ ዘፋኞቹ አሉ ወይ ብላ ጠየቀችው።
መክፈላችን በፊት ማለት ነው 100%። ከዛ ምን አላት? Yes፣ እነማን ናቸው ብላ ጠየቀችው። ልጅ ሚካኤል፣ ኩኩ፣ ፀሐይ ዮሐንስ፣ አረጋኸኝ ወራሽ ይዘፍናሉ። እዚህ ይዘፍናሉ። Yes፣ ማታ ይመጣሉ ይዘፍናሉ አላት። ከፍለን ገባን። Then this is how ይህንን አይነት fake አደረጉ ማለት ነው። አየህ፣ በጣም በጣም ይደብራል። በጣም። አሁን እንደገና ልጆቼን ይዤ ወደ ሆቴል፣ ከዛ ሚስቴንና ልጆቼን ይዤ ደግሞ እንደገና ወደዛኛው እነሱ ወዳዘጋጁት ፕሮግራም ደግሞ ይዘህ መግባት አትችልም። ገንዘብ እኮ አይደለም እኮ ችግሩ። እዛ ደግሞ ልጆች ይዘህ መግባት አትችልም። በጣም ነው የሚደብረው። በጣም thank you ስለሰጠኝ እድል አመሰግናለሁ። ይሄ ነው እየተፈጠረ ያለው፣ እየተካሄደ ያለው።
እሺ ወንድም አለ።
ፋሲሌ።
እንከባበር።
ወይዬ ወንድም አለም።
የኔና thank you።
ኧረ ቆይ አይባልም።
አመሰግናለሁ። እድሜ ይስጥልኝ።
ገና ገና እነ ጥሌ እነ ፋንትሽ ይቃጠላሉ ትላለህ።
ገና ገና አታይም እንዴ? እኔን ውሸታ የምታደርግበት የሄደችበት ኪዳነ ምሕረት፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ብቻ ወደዛኛው ስራ ስትሄድ አሳውቀን።
እሺ።
ሌላም አለ ትላለህ።
እሺ እናት አለም። እሺ እናት።
የአማራ ልጅ እኮ ቁርጠኛ ሆኖ አይነሳ እንጂ ቀላል አይደለም።
እግዚአብሔር ይመስገን። እድሜ ይስጥልኝ።
አብሽር ወንድም አለ።
ሌሎቻችሁ እስኪ አውራ እንከባበር፣ በርቺ። እናመሰግናለን ከአባታችን ጎን ስለቆምሽ፣ ከወንድማችን ጎን ስለቆምሽ። By the way አንቺ ብዙ ጊዜ አይቼሻለሁ። ብዙ ወንድሞቻችን እህቶቻችን ጎን ስትቆሚ አይቼሻለሁ። በርቺ። እንዳንቺ አይነቱን አማራ ያብዛው።
መርቁልኝ በጣም በጣም።
አንበሳ ልጅ ነች። ብዙ ቦታ አይቻታለሁ።
ምን አልከኝ ፋሲል?
ከደከመሽ ተኝ ብዬ ነው። ተኝ።
አይ እኔ አለው፣ ችግር የለውም ለአንተ።
ጆከር የለም።
ጆከር የለም። I think ተኝቷል። ሌሊት እኮ ነው
በቃ ተኝቷል። ተኝ። እነሱ ሀገር አይመቸም። አሁን ተኝ፣ መኝታ ሰዓት ነው።
ችግር የለውም።
በቃ እማዬ።
አለ።
ያወጋችሁ አውጉና እዚህ ላይ ያለው የጊዜ ጉዳይ።
ፋሲል እንዴት ነው ወንድም አለ?
እግዚአብሔር ይመስገን።
እንዴት ነሽ ሚጣ?
ሰላም፣ እንዴት ነህ? ሰላም ነው።
እግዚአብሔር ይመስገን።
ደጉ ነህ እንዴ? እንዴት ነህ ደጉዬ?
አይዞህ።
Sorry ሌላ ሰው መስለኝ። ደህና ነው ወይ? አላየሁትም።
እግዚአብሔር ይመስገን። How are you?
እንዴት ነህ?
Good?
Yeah, I'm good። እንዴት ነህ?
እግዚአብሔር ይመስገን ሰላም ነኝ። ፋሲል ወንድም አለም አይዞህ በርታ። ቪዲዮን አይቼዋለሁ እሷ የለጠፈችው።
እሺ ወንድም።
የእሷ አነጋገር እንደሰማሁት፣ እኔ እንደሰማሁት ነው የምናገረው። ያው እኔን ይቅርታ ይለኛል በገንዘብ ነው የእሷ አስተሳሰብ እና ምንም ምንም በገንዘብ ምንም ወደኋላ እንዳትል እኛ ያለን የሆነ ፕሮግራም ሚጣ ወይም ሌሎች ወንድሞች እህቶች አዘጋጅና support እናደርጋለን። አይዞህ ምንም እንዳታስብ።
እሺ ወንድም አለ። Thank you እናቴ። እሺ ደጉ።
ማንም አማራን በገንዘብ እንደዛ
እሺ ወንድም አለ።
እና አይቻለሁ፣ እከተላለሁ፣ እሰማለሁ ነገሩን እና ያሳዝናል። በዚህ ልክ አንተን ዝቅ አድርገው ሲያወሩ
በጣም።
ግን ምንም እንዳት
እሺ ወንድም አለም።
ብዙ ብዙ ወንድሞችና እህቶች የሚወዱሃል፣ የሚያከብሩሃል፣ በስራህም በማንነትህም የሚያከብሩሃል። አንተ እኮ የተከበርክ ሰው ነህ። በዚህ ልክ ዝቅ ብለህ መታየት የለብህም ብዬ ማሰብ ሰው ነኝ እኔ እና ቀና በል፣ የአማራ ጀግና ነህ።
እሺ።
በርታ ላይ ወንድም
እሺ ወንድም አለም። እሺ የኔ ጌታ።
ታስታውስ ከሆነ አውስትራሊያ ሀገር እኮ አንተን ነው የጠራነህ
ታዲያሳ?
የ soccer tournament ጊዜ
ታዲያሳ?
አንተን ነው ጠርተን ወደዚህ እንድትመጣ።
ታዲያሳ ወንድም አለም።
አዎ፣ እና ምንም እንዳታስብ እኛ አለን፣ አይዞህ።
እሺ የኔ ጌታ።
እሺ ወንድም አለም thank you።
እሺ ወንድም አለም።
የጊዜ ጉዳይ።
የጊዜ silent አድርጓል። የጊዜ ጉዳይ።
ሰዎች mute እያነሳችሁ አውሩ እንጂ።
ሚጣ፣ የማያወሩትን ሰዎች አውርደሽ ምናልባት ሀሳብ ሊሰጡ የሚችሉ ሰዎች
ምክንያቱም ይደክማል ሰው መናገር አለበት።
እኔ ልቀጥል።
ትልልቅ ሰዎች ይኖራል።
ፋሲልዬ፣ እንዴት ዋልክ?
ሌላ ሰው ይግባ።
እግዚአብሔር ይመስገን ኪንግዬ፣ እንደምን አለ?
አማን ነው የሁሉ ሰላም?
እግዚአብሔር ይመስገን ወንድም አለም።
አለን አለን፣ በርታ። ለማንኛውም እየተደረገ ያለው ነገር ከአስነዋሪነቱም አልፎ በጣም አሳፋሪ ነገር ነው። እዚህ ያላችሁ ሁላችሁም የአማራ ልጆች ይሄ የቆየ ነገር ነው። አሁን በፋሲል ላይ ታየ እንጂ በብዙ የአማራ ወንድሞች ላይ መስራት እየቻሉ እንዳይሰሩ እየተደረገ በአንዳንድ ረጃጅም እጆች ወንድሞቻችን አማራን አማራን ያሉ ወንድሞች ተሸማቀው ወደ መድረክ እንዳይወጡ ለአማራም ድምፅ እንዳይሆኑ እየተደረገ ያለ ነገር ነው። ፋሲልን ደግሞ እኔ በአካልም በቅርብም ስለማውቀው ብዙ ነገሮችን አውቃለሁ። ስለዚህ ፋሲል በተለያየ መንገድ support ሊደረግ የሚገባ እንቁ የአማራ ልጅ ነው። የአማራን ትግል ገና እኛ እንኳ ልጆች እያለን ጀምረን አረሱት ብዙ የአማራን ችግሮች ግልጽ አድርጎ እያሳየ ነው። ምን ያክል አማራ የአማራ መሬት አማራም በተለያዩ ፖለቲከኞች ተጽዕኖ ስር እንደወደቀ ግልጽ አድርጎ ፋሲል ያሳየ ነው እና እኔም ከራሴ ከደረሰብኝ ብዙ መናቃቸው ነገሮች አሉ። አማራ ከዚህ እንትን ብሎ ተምሮ ወደፊት ነው መጓዝ ያለበት። ይሄ ጎጥ ምናምን ምናምን የሚለውን አመለካከት ትቶ አንድ አማራ የሚለውን ነገር የሁላችንም united ሁነን በአማራ ላይ እየተጋረጠ ያለውን የዘር ማጥፋት በጋራ ነው መከላከል የምንችለው። ከተበታተነ ለጠላቶቻችን አመቺ ሁኔታ ነው የምንፈጥርላቸው እና ሁሉም አማራ በጋራ ሆኖ ልክ እንደ ፋሲል የተገፉ ወንድሞችን support በማድረግ፣ አይዟችሁ በማድረግ፣ እንዲሁም ደግሞ መኖራችንንም አማራ ለአማራ ለሚሉ ወንድሞች እኛ ከ60 እስከ 70 ሚሊዮን እንሆናለን ብለን የምንገመት የአማራ ህዝቦች በዚህ ሰዓት ነው ማንነታችንን ማሳየት ያለብንና ፋሲልን morally ም financially ም በሁሉም ነገር ሁላችንም support ልናደርገው ይገባል ነው እና ፋሲል ያው በግል ብዙ ስለምናወራ ብዙ አልልህም። Moderator restricted ሆኗል፣ limited ተደርጓል። I don't know ማን እንዳደረገኝ አላውቅም። ፍታው የሆነ ሰው አድርጎታል እና አስተካክለው በኋላ አይደለም የሆነ ሰው restrict አድርጓል።
ማን አረገ? ማን አረገ?
Guest እንዳላስገባ አድርጎኛል። Mute ብቻ ነው ማድረግ የምችለው።
ለምን?
Anyways, I don't know። እስኪ ወይ በኋላ check እናደርገዋል። ለማንኛውም በርቱ። እኔ ታችሁኝ ያዳምጣለሁ አለሁኝ።
እሺ ኪንግዬ።
ፋሲል፣ በአንተ ስም GoFundMe ተከፍቷል እየተባለ ነው። ስትወጣ ይኸውልህ፣ ስትወጣ አንድ ቪዲዮ ትሰራና በአንተ ስም ምንም አይነት ነገር እንደሌለ እንትን ቪዲዮ ትሰራና post ካረከው እኛ share እናደርገዋለን።
እሺ።
ሚጣ ping አርጊን ካለ እሱ አንደኛ illegal ነው ግለሰቡ አይ እርግጠኛ ከሆንሽ link ኡን ላኪልን።
Comment ላይ ደጋግሞ በውስጥም ጻፉልኝ።
አንደኛ ነገር illegal ነው።
Link ኡን ላኩልኝ።
አዎ እንደሱ ባያቸውና link ኡን ይላኩና ይሄን
Link ኡን ላክልኝ ለእኔ በውስጥ የሆነ ሰው በውስጥ እየጻፉልኝ ነው።
ሚጣዬ ለኪንግ ኪንግ ወንድሜ ነው እና ለኪንግ ላኪለት።
እሺ።
ለማንኛውም አዎ።
Link ኡን ላኩልና ይሄ አንደኛ ነገር illegal ነው። ግለሰቡን ሳይማከር በግለሰቡ ስም እንደዚህ አይነት ነገር የሚደረግ ነገር ከሆነ illegal ነው። እስከምናውቀው ድረስ ፋሲል ምንም አይነት የ GoFundMe ጥያቄም አላቀረበም። GoFundMe ም ለጊዜው ምንም የተባለ የሚባል የሚያስፈልግም አይነት ደረጃ ላይ አይደለም ያለው። ነገር ግን ወንድማችን በሞራልም በተለያዩ ነገሮች support መደረግ ያለበት የአማራ ልጆች ከጎኑ ልትቆሙ ይገባል። ፋሲል ማለት መላው አማራ ነው። እነዚህ ደግሞ ፋሲልን አሸማቀቅነ ብለው ብዙ ነገር ያደረጉት ባለጌ ግለሰቦች ፋሲልን ብቻ አይደለም መላ አማራን ነው ያዋረዱት። ጊዜ ተሰጥቷቸዋል። መላ አማራን ወጥተው ይቅርታ መጠየቅ አለባቸው። ፋሲልንም ይቅርታ መጠየቅ አለበት። እንዲሁም ካሳም ጭምር እንዲያደርጉ የሚሆንበት ሁኔታ ይካሄዳል። ነገር ግን የአማራ ልጆች አማራነታችሁ የምታሳዩት ይሄ I think it's right time ለአማራ፣ አማራ ለአማራ የሚቆምበት right time ነው ብዬ ነው የማስበው። አይዟችሁ፣ ከፋሲል ጎን ሆኑ፣ ድጋፋችሁን ሁሌም ድጋፋችሁ አይለየው ለማለት ነው። በቃ በሌላ ጊዜ ደግሞ እናወራለን። Thank you።
Thank you ኪንግዬ፣ እድሜ ይስጥልህ ወንድም አለም።
ቀኑብሽ።
Hi፣ እንደምን አመሻችሁ። ፋሲል ሎሙ ነኝ። እንዴት ናችሁ?
እንደት ነሽ እሙዬ? ስምሽን እየቀያየርሽ እኔ እኮ እንደው መከሬ።
አይዞ ያው እናወራለን በውስጥ አለን ከጎን ለማለት ያህል ነው። አይዞ አባቴ እሺ፣ እሺ፣ አይዞ በርታልን ወንድም አለም። ወደፊት ነው ወደኋላ ማየት የለም። ከታች እንትን የጡት ነካሽ ምናምን የሚባል ልጅ አለ እዚህ የሚኖር ነው። እስኪ አስገባው። ጡት ነካሽ የሚል ልጅ አስገቡት። ጡት ነካሽ የሚል ልጅ ሚጣ፣ ጡት ነካሽ የሚል ልጅ ነው።
አንድ ቁጥር ጻፍልኝ።
አስገቡት እስኪ። እሺ እና አለው።
ጡት
እሺ አባቴ በውስጥ እናወራለን።
እሺ እናትዬ፣ እሺ እህት አለም፣ እሺ ቻው እናትዬ።
ቻው፣ በርታ አባት።
ጡት ነካሽ የትኛው ወንድዬ?
Yeah, እንዴት ነህ ፋሲሎ? ወንድም አለም ሰላም?
እንዴት ዋልክ ወንድም አለም?
እግዚአብሔር ይመስገን። እንዴት ዋልክ? ሰላም ዋልክ?
እግዚአብሔር ይመስገን።
እንዴት ናችሁ? ጊዜ ትሰጡኛላችሁ ላውራ ወይስ ነው ወይስ?
አውጋ እንጂ እንዴ አውጋ።
እሺ ወንድም አለም፣ እሺ።
አውጋ እንጂ።
እንዴት ናችሁ የአማራ ልጆች? ሰላም ብያለሁ ሁላችሁም። ያው አማራነት ማለት ልክ እንደዚህ ለፋሲል መቆም ነው እንጂ ወጦ ፖለቲካ ማውራት፣ ፋኖን መሳደብ፣ ገለመሌ ማለት ምናምን አይደለም። ይሄው ለፋሲል መቆም ማለት አማራነት ማለት ይሄ ነው። አንድ ማወቅ መገንዘብ ያለባችሁ ነገር ምንድን ነው? አሁን ከዚህ በፊት ሁላችንም እንደምናውቃቸው እንደምናያቸው ያ ሁሉ አማራ ሲጨፈጨፍ፣ ሲሞት፣ ሲገደል ወጠው አስተያየት አልሰጡም። ወጠው ስለ አማራ ሞት አልተናገሩም። ዛሬ ያደረጓት ነገር ወጣችባቸውና ስማቸው ስለተነሳ ወጠው ተናገሩ። አያችሁ ምን አይነት ሰልፊሽነት እንዳለባቸው፣ ምን አይነት ከራሳቸው ውጭ ምንም ነገር ማድረግ የማይፈልጉ ሰዎች እንደሆኑ። የነሱ ወጠው መናገር ሳያንስ ደግሞ ለነሱ ኮንዶም የሚሆን ሰው ተፈጥሯል፣ አማራ ነኝ ብሎ ማለት ነው። ጭራሽ ደግሞ ለነሱ ፋሲል እንደዚህ አይደለም ብሎ የሚያወራ አማራ አማራ ነው ማለት አንችልም። እንደዚህ አይነት አማራ አናቅም እኛ። አማራ የሆነ ሰው ለአማራ ነው የሚቆም እንጂ ሰው ለግለሰብ ይቆማል እንዴ? ፋሲል እኮ ለእሱ አይደለም ወጥቶ የተናገረ። ፋሲል ወጥቶ የተናገረ ለአማራ ነው እንዴ። በጣም የምትገርሙኝ እንኳን እናንተን ወያኔን ሳይፈራ ብቻውን የቆመ ሰው እኮ ነው። ያን ሁሉ ታንክና ባንክ የያዘን ወያኔ ብቻውን ማንም ባላወቀበት ሰዓት አማራው ይወቅ ብሎ ወጦ የአማራን ችግር ወጦ የተናገረ፣ even ሙዚቃውን ሲሰራ ሎተሪ አዟሪውን ሲያናግረው አላምን ብሎ እዛው መሬቱ ድረስ ሂዶ እኮ አረጋግጦ እኮ ነው የሰራው ሙዚቃውን ፋሲል ደሞዝ። So እንዲህ ዋጋ የሚከፍልን ሰው ለምን ስማችን ጠራው አሉ? እስኪ አንድ ቀን ተውት፣ አማራም አቱ ሌላም ሁኑ እንደ ሰው አንድ ቀን እንዴት የሰው ልጅ አማራ ተብሎ ይገደላል ብለው አያወሩም፣ አይናገሩም። ስማቸው ሲነሳ ግን ወጣው እንትን አሉት። ይህን ያደረጉ ሚዲያ አለነ፣ ሁሉ ነገር አለነ፣ ሚሰማን አለ። አማራው ደግሞ በመከረኛ በዚች ችግር ላይ ባለች ኢትዮጵያ ምክንያት እኛም ብቻ ነው የሚሰማን፣ አማራ አማራ ካሉት አይሰማም ብለው በማሰብ ነው። ባለሚዲያዎችንም እኮ አየናቸው። ፋሲል ተበደልኩ ብሎ ሲላቸው አይታችኋል። ሚዲያ ላይ ማቅረብ አልፈለጉም። ነገር ግን የነሱ ስም ሲነሳ ወጦ ሚዲያውን የነሱን ስም ለመቀልበስ ሚዲያ ላይ ያወጣቸው እነሱን።
ዛበሻ በጣም ያሳዝናል። እንዴ ለምን ምን ለምን
እንዲህ እንዲህ ናቸው፣ እንደዚህ ናቸው። አሁን እኮ ብዙዎች እኮ እንዲህ ናቸው እኮ እንዴ እና የለ እንደ የሚሰሩትን ዜና እንትን ተደረገባት እንትን ተደረገባት እያሉ አንድን ከአርቲስት አንድን ከአርቲስት ሲጣሉ፣ ሁለት ሰዎች normal ሰዎች ሲጣሉ ዜና ብሎ ይዞት ይወጣል እኮ። ምን አይነት ወራዳ እንደሆኑ እኔ ምን አይነት የበሰበሰ ጭንቅላት እንዳላቸው በዚህ ደረጃ ስንት ዓመት ሊኖሩ እንደሆነ ራሱ እንኳን አያውቁትም። ፋሲል ለራሱ አይደለም የቆመ፣ ፋሲል የቆመው ለአማራ ነው። So ምንም ነገር አይሆንም። ፋሲል by the way ደግሞ በጣም ብዙዎቻችሁ ወሬያችሁን ትነፋላችሁ መጣችሁ እንዴ? አረ ለፋሲል እኮ እንደዚህ አይነት ምንም ስህተት የለበትም። ፋሲል ምንም ስህተት የለበትም። ስህተት ከሆነ ለአማራ መቆሙ ነው በእናንተ ማለት ነው። መቼም ለአማራ መቆም ለእናንተ ስህተት ነው ብላችሁ ነው የምታምኑ። እስከ መቼም ነው የምነግራችሁ። እስከ መቼም አንላቀቅም። እስከ መቼም ነው የምነግራችሁ። የትኛውም የአማራ ፖለቲከኛ ነኝ የምትል ማለት ነው ለዚህ ወጥተህ ማትናገር ከሆነ
ይቅርታ ወንድ ይቅርታ፣ ዛኪን አንድ ያስገቢው፣ ሚጣ ዘኪን አስገቢው። Sorry ወንዴ።
ችግር የለውም።
ቦታው ላይ ስላለ ነው መልዕክት ቦታው ላይ ስላለ ነው ልጁ ቅድም ሲያወራ ስለነበር ነው።
Okay እሺ። የትኛህም የአማራ ፖለቲከኛ ነኝ የምትል ስለ አማራ ፖለቲካ ያገባኛል ብለህ ወጥተህ የምታወራ በሙሉ ማለት ነው። ይሄ ሁሉ ነገር እየተካሄደ ይሄንን ወጥተህ ሳታወግዝ ስለዚህ ነገር ምንም ነገር ሳታወራ ምን ድፍረት አለህና ነው ስለ አማራ ፖለቲካ የምታወራ? ለማን ብለህ ነው የወጣ?
ያው ድብድብ ተፈጥሮ ነበር። አሁን ትንሽ እያረጋጉት ነው። ጸብ እየተነሳ ነው።
በመክፈቻው በደማቅ የድሮን ትርኢት የተጀመረው ዝግጅት ዛሬ
ያ ፖሊሶች ወደ መሀል ወደ ሜዳው መጥተዋል። ሰው በጣም disappointed ሆኗል። በጣም የሰሩት ስራ ማጭበርበር ነው። አንዳንድ ሰዎች አራት ልጅ አምስት ልጅ ትኬት ቆርጦ ከሌላ ሀገር ይዞ መጥቷል። ዘፋኞቹን live አሳያለሁ ብሎ እዚህ ከመጡ በኋላ ሆቴል አልጋ ከያዙ በኋላ በትኬት በአውሮፕላን ይዘው ከመጡ በኋላ ሌላ ቦታ ነው የሚዘፍኑት፣ እዚህ ቦታ አይዘፍኑም ተብሎ ኳሱም ተቋርጧል፣ አላለቀም።
በትልቁ አድርግ ሚጣ።
ድብድብ ተነስቷል። እንደምታዩት በትልቁ አድርገኝ ፋሲል።
ሚጣ እንዴት ነው? ሚጣ።
ለእኔ moderator ስጠኝ ወይ ፋሲል
ሚጣ።
ወይ አይሰማም?
በትልቁ አድርገኝ።
በትልቁ አድርጊው ሚጣ።
እሺ።
ያ ትልቅ የማጭበርበር ነገር ነው የሰሩት። በጣም በጣም የሚያሳፍርና በጣም የሚደብር ነገር ነው የተሰራው። በጣም ኳሱም ሊያልቅ አልቻለም። ድብድብ ተነስቷል። ፖሊሶች መሀል መጥቶ እዚህ እያረጋጉ ነው። ሌሎች ፖሊሶችም ከውጭ እየመጡ ነው።
ይሄ ፌዴሬሽን ያሰባሰበው ይሄ ፌዴሬሽን ነው። ከየከተማው
ዞሮ ዞሮ ፈጣሪን የያዘና ሰይጣንን የያዘ አንድ አይደለም። የፋሲል ሀቅ ነው ይሄ ሁሉ።
ስለዚህ እባካችሁ ዛሬ ምሽት convention center እንገናኝ። እናመሰግናለን ስለመጣችሁ። ፍቅር፣ ሰላም፣ አንድነት ለሕዝባችን እንመኛለን። ወደ አመሰግናለን።
Yeah, ኦዮ live ላይ ነው ያለሁት። አሁን ፋሲል ደሞዝ live ላይ ነው ያለው እና የተፈጠረውን ነገር በድምፅ ንገረው።
በጣም አሳፋሪ ነው። ትላንትና announce ያደረጉት ሙዚቀኞች እንደሚመጡ ነው። እነ ኮኮ እነ ፀሐዬ ለዛሬ እዚህ ሜዳው ላይ እንደሚመጡ ነው ሁሉም expect የሚያደርገው። ኮንቬንሽን የሚለውን ያመጡት ዛሬ ነው። It's shame። እንደው ማድረግ እንኳ ካለባቸው schedule አስቀድመው ነው መናገር ያለባቸው። ስለ ኮንቬንሽን አልተነሳም ቀድሞ። እዚሁ ኳስ ሜዳው ላይ ልጆች ይዘው የመጡ አሉ። እነሱ ሁሉ ይጠብቁ ነበር። የሚያሳዝነው ዛሬ ሰው ከገባ በኋላ ልጆቻቸውን ይዘው ከመጡ በኋላ convention center ነው ሙዚቃው ያለው ብለው አሁን announce አደረጉ። ጥሩ አይደለም። ለወደፊቱም እንደው ህዝቡን ባያሳዝኑት ጥሩ ነው። ምንጊዜም schedule የሚወጣው አስቀድሞ ነው እንጂ ጨዋታ ላይ ገብቶ ሰው ከገባ በኋላ announce መደረግ የለበትም። ይሄ እንደ አሰራር ትክክል አይደለም። ቢያርሙት ጥሩ ነው። አንዳንድ ግድፈቶች አለ ምንጊዜም የሚሰሩት እና ይሄ ግድፈቶች ደግሞ ሊታረም ይገባል።
Yeah, okay, what do you feel? አሁን ዛሬ በተፈጠረው ነገር ምን feel ታደርጋለህ? እዚህ ተናገር። ምንድን ነው የተፈጠረው እዚህ ውስጥ?
Yeah, እኔ እንደተረዳሁት እዚህ ጋር እየሰሩት ያሉት ቢዝነስ በጣም ቆሻሻ እንደሆነ ነው። እኛ ከሚወራው ነገር ራሱ የተነሳ ያደረጉት ነገር በጣም የሚደብር ነው። በተለይ እዚህ ለተገኙት ከሌላ ሀገር የመጡ አሉ። እዚህም ሀገር ስራቸውን ትተው ልጆቻቸውን ይዘው የመጡ አሉ። ሲገቡ ስንመጣ እዚህ ጋር ማለት ነው ከትላንት ጀምሮ ኮንሰርቱ እዚህ ስቴዲየም ላይ፣ ፌዴራል ወይ ያለው ስቴዲየም ላይ ይደረጋል ተብለን ነው የገባነው። እዚህ ከገባን በኋላ ትላንትና አሁን ስለ ዛሬ advert እያደረጉ ነበር እነ ልጅ ሚካኤል ሲጫወቱ ነገ ምሽት፣ ዛሬ ምሽት ማለት ነው፣ እዚህ ስቴዲየሙ ላይ ኮንሰርቱ እንደሚደረግ ተነግሮ ነው የወጣ ነው። ዛሬ ተመልሰን ስንመጣ በር ላይ እንኳን ምንም አይነት ማስታወቂያ እንኳን advert የለም። ስንገባ ራሱ የዘኪ ባለቤት ጠይቃቸው ነበር። ኮንሰርቱ እዚህ ነው የሚደረገው ስትላቸው አዎ አሉ። ይሄንን ደግሞ የሚያሳየው ምንድን ነው? ሰው ትላንት ቢነገረው እዚህ ስቴዲየም ስለማይመጣ ሰውን ሳይነግሩት እዚህ ገብቶ like ኮንሰርቱ አለ ብሎ ትኬት ገዝቶ ከገባ በኋላ ልክ ሊያልቅ ሲል ነው። አሁን እኮ already አለቀ፣ ኳስ ጨዋታው አለቀ። ሊያልቅ ሲል ሲያትል Convention Center ነው ብሎ ተናገረ። ያ የሚያሳየው ሰውን እዚህ ጋር ዋሽተው አስገብተው ሰው ቤቱ ተቀምጦ ብሎ ኮንሰርቱ ላይ ብቻ መምጣት ይፈልጋል።
ይሰማል።
ሰው እንዳይቀርባቸው።
ዘኪያስ ይሰማችኋል?
ሰው እንዳይቀርባቸው ስለፈለጉ እዚህም ሰውን አስከፍለው ሌላ ቦታ
ሚጣ አንዴ ቆይ። ይሄ የተካሄደበት ዋናው ምክንያት ምን መሰላችሁ? የአማራ ልጆች ስቴዲየም ላይ ኮንሰርት የሚካሄድ ከሆነ ችግር እንደሚፈጥሩ አውቀዋል። ስለዚህ በአዳራሽ ነው ማድረግ የፈለጉ። ፋሲልን አስቀይሞ እዚህ ስቴዲየም ላይ ወጥተው ኮንሰርት መስራት እንደማይችሉ አውቀውታል። ይህንን ሰምተዋል። ይህን ልናረግ እንደሆነ አውቀዋል። ስቴዲየም ላይ ኮንሰርት ሲሰራ ችግር እንደምንፈጥር ያውቃሉ። ያ ችግር እንደሚፈጠር ስለሚያውቁ ስቴዲየም ላይ ኮንሰርት አናስደርግም ያሏቸው አሁን ለዛ ነው እንጂ አሁን እኮ በአዳራሽ ሊጠሯቸው ፈልገው ነው። ይሄ ወራዳነት ነው። መቼም ቢሆን አማራን ዝቅ የምታደርግበት ምንም የትም ምንም ነገር አይመጣም። የምታወሩትም ዋና እነሱ normal የእነሱን ችግር ነው እየወሩ ያሉ ሚጣ። ኮንሰርት እኮ እነሱ ስቴዲየም ላይ ሊያስተላልፉ ነው የፈለጉ እኮ። መጀመሪያ አሁን ሊያደርጉት የነበረው እቅዳቸው የነበረው ኮንሰርት ስቴዲየም ላይ ማስተላለፍ ነው የነበረ። ያ ኮንሰርት ፋሲል ላይ በተፈጠረው ነገር የአማራ ልጆች ሄደው ችግር ይፈጥራሉ ብለው ነው ይህን ኮንሰርት ያስቆሙት። ይህ እንደሚሆን ያውቃሉ። ስለዚህ በአዳራሽ ፈትሸው ምናምን ነው ማስገባት የፈለጉ። እዚህ አይካሄድም ብለው ያስቆሙት ለዛ ነው። ስለዚህ አማራን ዝቅ አድርገህ እና ወጠ ልጨፍር ወራዶች ወራዶች ናቸው።
ያሳፍራል።
ጤና ይስጥልኝ ወንድሜ።
እግዚአብሔር ይመስገን። እንደምን አለሽ እህት አለም?
እንደምን አመሻችሁ። በጣም ይቅርታ ቀስ ብዬ ነው የምናገረው፣ እዚህ እኔ ጋር ስለመሸ ነው። በጣም ይቅርታ።
እሺ እናቴ።
ወንድሜ የኔ የዋህ በጣም መልካም ሰው ነህ፣ የማትዋሽ ሰው ነህ። እውነት እልሃለሁ ልባችን የሁላችንም በጣም አዝነናል፣ በጣም አዝነናል። ሁላችን ባለንበት ቦታ ማለት ይቅርታ የመናገር ችሎታ የለኝም።
ችግር የለም።
ወንድም አለም ከጎንህ ነን ያለነው። በፍጹም አትዋሽም። የሚዋሽ ልብ የለህም አንተ። እናምንሃለን። በሰሩት ስራ ደግሞ ይከፍሉበታል። ይህን ያህል እንደዚህ አማራን ዝቅ አድርገው የትም ቦታ አይደርሱም። ሌላው ቢቀር እንዳየነው እንግዲህ እኔ በቦታው የለሁኝም። የዳኘን ዋለልኝን ዘፈን እንኳን ቆርጠው ሲያሰሙ ምን ያህል ውስጣችን እንደቆሰለ ሁላችንም እናውቃለን። እኔ በበኩሌ ውስጤ ቁስል ብሏል። ወይ ባያሰሙት ይሻላል ወይ ደግሞ እንደዚህ ቆርጦ ማሰማት ራሱ ምን አይነት እንትን ሊሰጡ እንደፈለጉ አላውቅም። አንተን ግን ወንድም አለም በእውነት እልሃለሁ እንደማትዋሽ በፍጹም ንጹህ ሰው እንደሆንክ ሁላችንም እናውቃለን። ንጹህ ነህ፣ ንጹህ በጣም የዋህ ንጹህ ሰው ነህ። በእውነት እልሃለሁ እግዚአብሔር ብድሩን ይከፍላቸዋል። በእውነት ለአንተም ደግሞ ፈጣሪ የስራን ይሰጥሃል። እሺ ወንድም አለም ብዙ የመናገር ችሎታ የለኝም፣ ግን እዚህ ጋር አንድ ነገር መናገር የምፈልገው ከተሳሳትኩኝ ይቅርታ አድርጉልኝ።
በጣም
ሁላችንም ልንረዳ የምንችለው አንድ ነገር ምሁሮቻችንን፣ ፖለቲከኞቻችንን ሁሉም በየተራው እየተገፋ ነው ያለው። ልክ አንተን ያደረጉትን አይነት ሁሉም ነገር የምናየው ነው። ፖለቲካውን እያየነው ነው። አንደነቅ፣ እንበርታ። አሁን እንደዚህ ሳያችሁ በጣም ታምራላችሁ፣ በጣም ደስ ትላላችሁ። በርቱ፣ በቃ አንድ ሁኑ። አንድ የምንሆንበትን መንገድ እባካችሁን አንድ የምንሆንበትን መንገድ ብቻ ፍጠሩ ብዬ ነው እንትን የምላችሁ። እኔ እውነት ልንገርህ፣ የአዲስ አበባ ልጅ ነኝ። ልክ እንደሚጣ ሚጣ የአዲስ አበባ ልጅ ነች።
ጆከርን አስገቢ ሚጣ።
እኔ ክልሉንም አላውቀውም፣ አማራ ነኝ፣ ግን አዲስ አበባ ተወልጄ ያደግኩ ልጅ ነኝ።
የት አሉ?
በእውነት እላችኋለሁ ያማል። የሚደረገው ነገር ሁሉ በጣም የሚያም ነገር ነው። እንከታተላለን፣ እናያለን። ያንተ ነገር ደግሞ በእውነት እላለሁ እኔ በራሴ በጣም ነው ያመመኝ፣ በጣም ነው ያዘንኩት። መቼም ሩቅ ነው ያለኸው፣ በአካል አይቼ አላቅም፣ አላገኝህም። እግዚአብሔር ብድሩን ይክፈላቸው። ያንተ ደግሞ እግዚአብሔር ለማየት ያብቃ።
አሜን አሜን።
ሁሉ ነገር በላይ በላይ ይጨምርልሃል። እሺ ወንድም አለም፣ እግዚአብሔር በእንደዚሁ እንደተፋቀራችሁ እንደዚሁ ናችሁ።
አሜን እህት አለም።
ሁሌ እንያችሁ። እንደዚህ ስትሆኑ ብቻ ነው የሚያምሩት። ያንተ ነገር ይሄ ያንተ የጀመረው ነገር ምናልባት ለአማራው አንድ መንገድ ሊከፍት ነው ብዬ አምናለሁ። ፈጣሪ ሁሉን ነገር ያስተካክሎ። እሺ ወንድም አለም።
አሜን። ለበጎ ነው። እድሜ ይስጥልኝ እህት አለም። ከፍ በይ እናትዬ። እሺ እናትዬ።
አዎ፣ ስናገር ያጠፋሁት ነገር ካለ በጣም ይቅርታ አድርጉልኝ።
ኧረ አላጠፋሽም። ደሞዝ ይሙት ማንም አላጠፋሽም።
እወዳችኋለሁኝ ሁላችሁንም። እዚህ ጋር ያሉትን ሚጣን እኔ የማውቃቸው እንግዲህ ጆከር ላይ ያው አንዳንድ ይሰማዋለሁኝ። እግዚአብሔር ይባርክ ባደረገው ነገር ሁሉ ጆከርንም ሚጣም ወንደሰንም እንግዲህ በቅርብ የማውቃቸውን እንደዚህ በቲክቶክ ማለቴ ነው። ፈጣሪ እንግዲህ ሁሉን ነገር ያስተካክልልን። በርቱልኝ ነው የምለው። እሺ ወገኖቼ፣ ሌላ ምንም አልልም።
Thank you እህት አለም፣ thank you።
በርቱልኝ። እሺ።
እሺ እናትዬ።
ሰላም ሁኑልኝ ሁላችሁ።
አሜን አሜን እናትዬ።
አሜን አሜን።
ፋሲሌ።
አቤት።
እኔም እንግዲህ ያው አጭር መልእክት ላስተላልፍና እኔ ጋም ሊነጋ ነው ልሂድ።
እሺ ተኝ እኮ ብዬሽ እኔ እኮ
ፋሲልዬ ችግር የለውም። ያው አሁን ጆከር መጣ፣ ጆከር manage ያድርገው ቤቱን።
እሺ።
ፋሲልዬ አንተ ለኛ icon ኣችን ነህ፣ ጀግናችን ነህ። እስከ ደም ጠብታ ድረስ እንሄዳለን። እግዚአብሔር ደግሞ ከረዳን እዚህ ፍራንክፈርት ትልቅ ፕሮግራም ተዘጋጅቶ ዓለም አቀፍ ትኬት ተዘጋጅቶ ድጋሚ እናነግሳለን። ልክ እንደ ዛሬ ዓመቱ ማለት ነው። አሁን አዳራሽ ስለሌለ ነው ሞክረናል፣ ግን አዳራሽ አጣን። በጣም ተይዟል፣ ልናገኝ ስላልቻልን ነው። እንደ እግዚአብሔር ፍቃድ ደግሞ መሆን ያለበት ሁላ ይሆናል። አንተ ጀግና ነህ፣ ጠንካራ ነህ፣ ማንም አይሰብርህም። አለን ሁሌም ከጎን በማንኛውንም ነገር። ሁላችሁም ለፋሲል ድምፅ የሆናችሁ tap tap ያደረጋችሁ repost post በማድረግ ድምፅ የሆናችሁ በጠቅላላ እኔ እንደሚጣ አመሰግናችኋለሁ። ሁላችሁንም አመሰግናችኋለሁ። ያው የመጨረሻውን ሳቅ የምንስቀው እኛ ነን። መልካም አዳር ፋሲልዬ።
እኔም እወድሻለሁ ሚጣዬ፣ ክፉሽን አያሰማኝ እህት አለም፣ እድሜና ጤና ይስጥሽ። እግዚአብሔር አምላክ ይጎብኝሽ በጸጋው በሁሉ ነገር ከፊትሽ ቅዱስ ገብርኤል ይቅደምልሽ እናትዬ። ለእኔ ብለሽ አንቺና ጆከር እድሜ ይስጣችሁ። እኔ ምን እንደምል አላውቅም። ደሞዝ ይሙት እድሜ ክፏችሁን አያሰማኝ። በቃ ሌላ ምለው ነገርም የለኝም። እድሜ ይስጥልኝ።
አሜን። ደህና ደሩ፣ ደህና አምሹ።
ጆከርዬ።
ፋሲሎ እንደምን አመሻችሁ? ሰላም አመሻችሁ? ሰላም ዋላችሁ? ደህና አደራችሁ? እንዴት ናችሁ?
ኧረ ደህና አደራችሁ። እንዴት
በየሁሉም ዓለም ያለ እንግዲህ ምድር ወገብም ያለ።
አሁን እኮ እኛ ሀገር እየመሸ ነው እኮ መሽቷል።
አዎ እንደምን አመሻችኋል እኮ። አይ ስራ ላይ ነበርኩ፣ ስብሰባ ላይ ስለነበርኩ ነው። ትንሽ እኔ የምመራው ስብሰባ ስላለ በአካል እሱን ስብሰባ እያካሄድኩ ነበር።
እሺ የእኔ ጌታ፣ እሺ ወንድም አለም።
በዚህ ወር ወደ 4 ኪሎ ስለሆን የእሱን ስብሰባ እየመራው ስለነበር እና ምን አዲስ ነገር አለ? እንዴት ናቸው?
ምንም አዲስ ነገር የለም። የሰጡት መግለጫ
አማራ አሸናፊ ነው። አንተ የአማራ አባት ነህ፣ የአማራ ኩራት ነህ።
የኔ ጌታ ክፉ አይንካ ወንድም አለም።
እኛ ልጆች አንተ ያፈራቸው በአርቲስትም ደረጃ በተለያየ መንገድ መላው አማራ ከጎን ነው። ሁሉም አማራ ይወዳል።
እግዚአብሔር ይስጥልኝ ወንድም አለም ከፍ ያለ ክፉ
ፋሲል ደሞዝ ሰፈርተኛ ነው፣ መንደርተኛ ነው፣ ቀበልተኛ ነው። አማራን ከፍላል ወይም በጎጥ ይቆማል የሚል የለም። ማንኛውም አማራ ይወዳል። ምናልባት የግል ጥላቻ ያለባቸው ሌላ ሊያወሩ ይችላሉ። በሰፈር መመደብ አትችልም።
ለአንድ ሰፈርም ልትቆም አትችልም። አማራ ነህ አንተ። እንደ አማራነት ተገፍተሃል። መቆም ካለብን እንቆማለን። ግዴታችን ነው። ወደን ሳይሆን ግዴታችን ነው። እንወዳለን በሉት ከታች።
የኔ ጌታ፣ የኔ ጌታ እድሜና ጤና ይስጥልኝ። ከፍ ያድርገው ወንድም አለም። ኧረ
ፋሲሎ፣ I think ከዛሬ ጀምሮ ያው የሚዲያ፣ ቆይ አንዴ።
አንዴ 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 ተናግሬ ልውረድ፣ ይቅርታ።
አንዴ። እሺ ትናገራለህ። ብዙ አይደለም። ቆይ አንዴ።
እሺ አውራ።
ከዛሬ ጀምሮ እነሱ ያው የሚዲያ እንትነን ስለሚሉ ብዙ ተጽዕኖ የሚያደርጉ የሚልኩት ሰው ይኖራል። Normally ፋሲሉ ብዙ ነገር ሊሉ ይችላሉ። ፋሲሉ I think የምልህ ያው ውጣ ውረድን አንተ ከአንተ በላይ የሚያውቀው ሰው የለም። ማንም አፉን ቢከፍት ባንዳ ነው አፉን የሚከፍት፣ ሌባ ነው አፉን የሚከፍት፣ የብልጽግና ገረድ ነው አፉን የሚከፍት በአንተ ላይ። ከዚህ በኋላ አንተን ስንጥር አውጥቶ ኧረ ፋሲል እኮ እዚህ ጋር እንደዚህ ተሳስቷል ካለ ያ ባንዳና የብልጽግና ሰው ነው። ባንዳና የብልጽግና ሰው የሆነ ሰው ነው አንተን እንዲህ የሚል። አንተ ለአንተ አይደለም የቆምክ፣ ለአማራ ነው ወጥ የቆምከው። የኖርከውም ለአማራ ነው። አሁንም እንዲህ እየሆንክ ያለ ለአማራ ነው። ብዙዎቻችሁ ፋሲል ምን ሆኖ ነው እንደዚህ ቲክቶክ ትላለህ? አቅርበኸዋል፣ አክብረኸዋል። ለአማራ እንደዛ ሲሆን ከጎኑ ሁነሃል፣ አልሆንክም እኮ። ሌሎችንስ ኢትዮጵያ ኢትዮጵያ የሚሉትን ሙዚቀኞችንስ እነሱን አክብረሃል። የሆነ ነገር ሲሰሩ ትሄዳለህ ከእነሱ ጋር። መስጠት የምትፈልግ ለእነሱ ነው። ማክበር የምትፈልግ እነሱን ነው። አማራ ሲከበር ስለሚያማችሁ ማለት ነው። So ፋሲል የግል ጥቅሙን አይደለም፣ የግል ነገሩን አይደለም፣ ማክበር የሚፈልግ አማራውን ነው። አሁንም ምንድነው ፋሲል ይመጣል፣ ብዙ ነገር ብዙ ነገር ሊሉ ይችላሉ። ለምን የፈለገው ነገር አይመጣም? ፋሲል አማራ የሆነ ካንተ ጎን ነው ሁሌ። Thank you። ቀጥል ጥጋብ።
እሺ ፋሲልዬ ሰላም ነው? እንዴት ነህ ወንድም አለም?
ሰላም ወንድም አለም፣ እንዴት ነህ?
አከብርሃለሁ። ያው እኔ ልጅ ሁኜ father ያንተን ዘፈን ሲያዳምጥ ነው የማውቀው እና ወንድሙ ማለት ያው ጓደኛው ሙቶበት ነበርና በጣም የሚወደው ዘፈን አለ አረሱት የሚለውም ማለት ነው። እና ከዚህ በፊትም ነግሬህ ነበር ካስታወስክ፣ እኔ ቤት ውስጥ ገብተህ ሀፍቴ ዲኮር የሆነ ቀረርቶ የሚለው እና በጣም ነው የምናከብረህ። እንደውም እኔ አንድ መናገር የምፈልገው ነገር ለዲያስፖራ ነው ማለት ይሄን እወድሃለሁ ምናምን የሚለው ዲያስፖራ ዝግጅት አዘጋጅቶ ያው አንተ ጎሎብህ ምናምን ሳይሆን ያው ማድረግ የሚችሉ ከሆነ ይህን ነገር ቢያደርጉት ደስ ይለኛል። እነሱም ቢያስንቋቸው ማለት ነው። በወሬ ብቻ ሳይሆን በተግባር ቢያደርጉት ደስ ይለኛል። ገብቷል። ኮንሰርት ማዘጋጀት መቼም ቀላል ነው። አውሮፓ ሀገር ውስጥ የትኛውም ቦታ ላይ ይሁን ቢያዘጋጁልህ ደስ ይለኛል። እኔ ያለሁት ግንባር ላይ ነው። ያው የሚያቀኝ ሰው ያቀኛል፣ እነ ፒተርም ያውቃሉ። አሁን ስራ ላይም ስለሆንኩ ነው እንቅልፍም ያልተኛሁት ዛሬ። ኢንተርኔትም አግኝተን ቁጭ ያልነው እና በጣም ነው የምንወድህ፣ እናከብረሃለን። ያው ለእኛ ዘፈንህ ብቻ ለእኛ በቂ ነው። ገብቷል። የሰው ዓይንም መጥፎ ነው ይባላል እና ድምፅ ብቻ መሆን ሳይሆን አሁን እነ ወንዴ ምናምን አውሮፓ ይመስሉኛል ያሉት እና እነ ማናቸው ለንደኖች ምናምን የሆነ ዝግጅት አዘጋጅተው ከዛ የሚበልጥ አድርገው ቢያዘጋጁት ደስ ይለኛል። ማለት ይሄ ንቀት ነው። ማንን የናቁት? አንተን ሳይሆን የአማራን ሕዝብ ነው የናቁት። ገብቷል። አንተን ብቻ አይደለም የአማራን ሕዝብ ነው የናቁት። በዛ ላይ ደግሞ ባንዲራ ለብሳ ማታቆም ባንዲራ ለብሳ መጣ መግለጫ ስትሰጥ ደግሞ በጣም የሚገርም ነው። ገብቷል። ማንም ምንም ሊያመጣ አይችልም ብለው ስላሰቡ ነው እኔ የተረዳሁበት። እና በጣም ነው የምንወድህ። እዚህ ያለነው ያው ግጥም አዘጋጅተንልሃል። የሆነ ቀን ከተመቸ ካስገባኸኝ እናቀርብልሃለን። በጣም እንወድሃለን።
እሺ የኔ ጌታ እሺ። በዚህ አጋጣሚ አንድ ነገር ልንገራችሁ። በጎንደር ባጣና ዋሴ ክፍለ ጦር ፋሲል ደሞዝ የሚመራው ብርጌድ ተሰይሞልኛል። ደስ ብሎኛል።
ወንድም አለም ችግር የለውም።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ። ፋሲል ይችላል ከታች።
የእኛንም ስትሰማው ያው እንደዛው ነው፣ ችግር የለውም። በተግባር ብትሰማው ይሻላል ብዬ ነው።
እሺ የኔ ጌታ።
ገብቶሃል። ለምን እኔ አባቴ አንተን ዘፈን ሲሰማ ያለቅሳል፣ ወንድሙ ስለሞተ ማለት ነው። ያን ዘፈን ስለሚወዱ አንተ የእሱ ምሳሌ ነህ ለ father ማለት ነው። እና ችግር የለውም።
ነፍሳቸውን ይማርልን እሳቸውንም።
አሚን አሚን።
ቀጥል። ሌላ ማን ነው?
ፒተር ሊያወራ ነበር መሰለኝ።
ጋሽ ስለሽ።
አቤት ፋሲል፣ ትልቅ ወንድሜ፣ እንዴት ነው ወንድም አለ?
እንዴት ነህ የእኔ ጌታ?
አንተም ጋሽ ልትለኝ ነው?
ኧረ ያው በማክበር እኮ ነው። ጋሽ እኮ ማክበር ነው በግድ።
እንዴት ነህ? እንዴት ነው?
ጎንደር ስሄድ እኮ እኔን ጋሽ ፋሲል ነው የሚሉኝ።
አዎ፣ አይ ችግር የለውም ወንዴዋ፣ ምርጡ አማራ ጆከር፣ ሁላችሁንም ሰላም ብያለሁ።
ስለሽ እንዴት ነህ? ሰላም ብያለሁ።
እንዴት ነው ወንድም አለ? በነገራችን ላይ ሰሞኑን attention እንዲሰጠው ጆከርም ወንድማችን ወንዴዋም እናመሰግናለን። አማርነት እንደዚህ ነው። ምክንያቱም ያው አንዳንዴ የውላችሁ ቀልባችን የምንስትበት ሰዓት ይኖራል። ወደ ቀልባችን የሚመልሱ የተወሰኑ ወንድመቶች ያስፈልጋሉ። ደግሞ ወደ ቀልባችን እንድንመለከት የሚያደርጉም ዝግባዎች አሉ። ዝግባ ታውቃላችሁ አይደል? በአማራ ምን ማለት ነው? አይነተኛ ነው። ለእኛ ለአማሮች ፋሲል፣ አርቲስት ፋሲል ዝግባ ነው። So የአማራን ሕዝብ ማህበረሰባችን እንዳለ ለመምታት ስትፈልግ፣ ማዋረድ ስትፈልግ፣ ለፍጥኝ ማስረህ ባሪያ ማድረግ ስትፈልግ መጠህ የምትመታው ዝግባዎቹን ነው፣ መሪዎቹ። እና ሁላችን አሁን በዚህ መልክ የወጣንበት አመክ ነው። አንዳንድ ሰዎች አሉ አይደለም፣ ከሰውነት ተርታ አልፈው በአማራ ማህበረሰብ ውስጥ ርዕዮተ ዓለም የሆኑ ጽንሰ ሀሳብ የሆኑ አሉ። እና ሌሎችን አሁን የታጠቁትን አመራሮች አልጠቅስም። ዛሬ ሰሞኑን የአርቲስት ፋሲል ደሞዝ ቀን ጊዜ ስለሆነ ከነኛ መሀል ነው ርዕዮተ ዓለም ነህ ለአማራው ማህበረሰብ። ለዚህ ደግሞ እሙን የሆነ ከማንም በፊት ወጠህ አረሱት ስትል አማርነትን ሰብከሃል ወንድም አለም። የምናከብር ለዚህ ነው። ፍጹም አማራ ነህ። በፍጹም አማራዊነት ነው የምንከተለው፣ የምናምንህ፣ የምንወድህ። ይህን እንድታውቅ እንፈልጋለን። አንዳንዴ ለበጎ ነው ነገር አይደለም የሚከሰተው። I think ይሄ ነገር መከሰቱ ሲከሰትም ደግሞ ቅን የሆነ የአማራ ዝግባ ላይ መሆኑ ጥሩ ነው። ለእኔ ጥሩ ነው። ጥሩ opportunity ነው። ወዳጅ ከጠላት የለየንበት ነው። የተለያየ መስመር ላይ ሁነን የምንናቆር ሁሉ በአማርነት የመጣንበት ነው። ምክንያቱም ምልክት ነህ። የአማራ ማህበረሰብ ካፈራቸው ዝግባዎች መሀል አንዱ ነህ እና ዝግባችንን መንካት አይቻልም ነው ምልክታችን። ይህንን እንድታውቅ እንፈልጋለን። የተለያየ ቀጠና፣ የተለያየ ቦታ ላይ ያለን፣ የተለያየ አስተሳሰብ ላይ ያለን የአማራ ልጆች በአማርነታችን የምንሰባሰብበት አንድ ወንድም ነህና ለሚቀጥለው አንደኛ የአማራ ማህበረሰብን እንደዚህ የሚያንኳስሱ ቀጥታ ከፋሲል ደሞዝ ጋር የማይቆም አማራ ለእኔ አሮን ነው ምን ልትለው እንደምትችል። የተለያየ ሌላ ምናምን አመክንዮ ልታመጣ ትችል ይሆናል፣ ወይም ሌላ ሰው ልትተች ትችል ይሆናል በግለሰብ ደረጃ። ግን ፍጹም ልበ ብርሃን አማራ ነው ወንድማችን እና ከወንድማችን ጎን እንቆማለን። ስንቆም ከህዝብ ጋር ነው እየቆምን ያለ ነው። ለህዝብ ብለው ከወጡ ዝግባዎች ጋራ መሪዎች ጋርም እየቆምን እንደሆነ ልብ እንድትሉ እንፈልጋለን። ለሚቀጥለው አመት ወይም ደግሞ በቅርቡ የሚዘጋጀው ነገር ላይ በፊት አውራሪነት አንተን፣ እነ ዳኘው ዋሌን፣ ሌሎችንም የአማራ አርቲስቶች፣ በአማርነት ይህንን ትውልድ የቀረጹ አርቲስቶች እንዲመጡና እኛም የምንገኝበት ይሆናል። So ይህንን ለመጠቆም ነው። አጋርነታችንን ወንድምነታችንን ለማሳየት ነው የመጣሁት። በጣም አክባሪ ነኝ ወንድም አለም።
Thank you ወንድም አለም ስለሺዬ፣ እድሜ ይስጥልኝ እናትዬ። Thank you።
እኔ ግን እንዳው ለወንድሜ ስለሺ ትንሽ ጥያቄ ነበረኝ እና እንዳው እዛ እንደ መኖርህ አንጻር አሁን ለምሳሌ እንግዲህ በደንብ አድርገህ ገልጸኸዋል። አንድ ትልቅን የሆነ ነገር ለመምታት icon የሆኑ ሰዎችን፣ መሪ የሆኑ ሰዎችን፣ እንደዚህ figure ሆነው ያን ህዝብ የሚያነቁ ሰዎችን ነውና እንትን የሚደረጉት፣ attack የሚደረጉት። ለዛም ደግሞ አሁን ላለንበት እንደ alarm የሚጠቅመን ፋሲልን የመሰለ እንግዲህ የኛ icon የምንለውን ሰው፣ ለእኛ ዋጋ የከፈለን ሰው፣ ብዙ ነገሩን ያጣን ሰው በዚህን ያህል መጠን አዋርደው በዚህን ያህል መጠን የስም ማጥፋት ሚዲያ እየተቀያየሩ እንደፈለጉ፣ እኔ እንግዲህ ገለልተኛ ሚዲያ ከሆነ ሁለቱንም አቅርቦ፣ ፋሲልም ወንድማቸው ነው፣ ኢትዮጵያዊ ነው፣ አቅርበው ምንድን ነው ያለው ችግር ማለት ሲችሉ አግለው ካድሬዎች እንደፈለጉ በሚፈልጉት መጠን ነው ሲዘውሩት የነበረውና እያየን ስለነበረ እንደነዛ ሀበሻ አይነቶቹ። ግን አሁን እውነት እዛ ያላችሁ አማሮች በጣም ብዙ ሰው ነው ያለው፣ ምሁር አላችሁ፣ ምን አላችሁ። በዚህን ያህል መጠን ትግሬው የራሱን አልፈልግም ብሎ ተፍቶብህ፣ ኦሮሞ አልፈልግም ብሎ ተፍቶ ሂዶ እንዳው እኛ እንዳው እስከ መቼ ነው? አሁን ለምሳሌ እዛ እንደሚኖር ሰው፣ እዛ እንደምትኖሩ አማሮች እናንተ ተነጋግራችሁ react አድርጋችኋል ወይ? ይሄ ነገር እንዴት ነው ምናምን ብላችሁ ምን መፍትሄ፣ ለምሳሌ አሁን ምንም ነገር ሳይፈጠር ምንም ነገር ሳይሆን ፋሲል ላይ በተደረገች፣ ፋሲል ላይ በተቃጣች ጥቃት እዚህ Europe ያለ ከለንደን፣ ከጀርመን፣ ከስዊድን ከተለያየ ቦታ የአማራ tournament ተዘጋጅቷል። Already ጨርሰዋል። በቅርቡ ፋሲልም ይጋበዛል። Next year ላይ የአማራ tournament ነው ይሄ። የአማራን ሸማ ሰርቆ፣ የአማራን እስክስታ፣ የአማራን ዘፈን፣ የአማራን የሆነ ነገር ሁሉ ቀምቶ በኢትዮጵያ ስም ማስተዋወቅ፣ በኢትዮጵያ ስም ተጀብኖ ግን ኢትዮጵያ የሚባል የለም። ኦሮሞ የራስ ጉዳይ ብሎ ተፍቶብህ አልፈልግም ብሎ አንተ በግድ በጎንደርና በጎጃም ቀሚስ መጨፈሩ ጥቅም ስለሌለው ግን እዛ እንደሚኖር ሰው ለዛውም ደግሞ እዛው ላይ ተገፍቶ react አድርጋችኋል ወይ? ምንድን ነውስ መፍትሄው? እውነት ለመናገር ይህንን ነገር movement አለው፣ እንቅስቃሴ አለው ወይ ይህንን ነገር ለማድረግ? አሁን እዚህ ያለውን ነገር እየነገርኩ ስለሆነ ነው ወይስ ይሄ ዝም ብሎ አውርቶ ምናምን ከተተወ ዛሬ ፋሲል ላይ ብቻ አይደለም፣ next year ላይም ድጋሚ እንደዚሁ ምናልባት ስለሺ ወንዴ ምናምን እንደዚሁ ተሰባስበን በቃ እንደዚሁ አውርተን እንደዚሁ ተሰድበን እንደዚሁ ወንድሞቻችን ተገፍተው ድጋሚ መድረክ ነው እና ምንጋራው፣ ይህንን ነገር ድጋሚ እንዳይደገም ምን አይነት ርቀት እየተሄደ ነው? እውነት ለመናገር በዚህ አይነት ጉዳይ ይህን ለማለት ነው። እንደው አመሰግናለሁ። ተረድተህ ከሆነ ስለሺ ወንድሜ።
አይ ተረድቻለሁ። አይ ጥሩ ነው። ወደ እኔ ነው ጥያቄው እና ይሄ የ collaborative effort ነው። Understand እዚህ እንኖራለን።
አይ ነው yeah።
ኖረው በዚህ ለምንኖረው ያው የቅርብ የቤት ስራ ነው። ግን I think የትግላችን የእድገት ደረጃም ነው ከዚህ በፊት ውስንነት የነበረው እና አሁን አመላካች ነገሮች የሚያሳዩት ምንድነው? ትግላችን አድጓል። ውስጣዊ ቁርሾ እንኳን አንዳንድ ቦታ ላይ ብናይም ዋጋ ማስከፈል ጀምሯል። አሁን ዝግባዎቻችን እየተጠበቁ ነው። Reactionary period ነው አሁን ይሄ። ከዚህ በኋላ ተናበን በአንድ ጥላ የምንሰባሰብበት ቅንጅት መፍጠር አለብን። ልክ በኢትዮጵያዊነት ስም የሚያዘጋጁት ፌስቲቫል በአሜሪካ በአማራ ስም እንዲዘጋጅ I think በተለያየ አቅጣጫ ጥረት ማድረግ አለብን። ይሄ ግን የቤት ስራ ለአሜሪካ ለሚኖሩ አማሮች ብቻ ከተተወ ስህተት ነው የሚሆነው። እንደዚህ push የማድረግ፣ pressure የማድረግ፣ ወደ አንድ እንድንመጣ የራሳችን ቤት እንድንሰራ ከሁሉም አቅጣጫ ነው ድጋፍና ቅስቀሳ መኖር አለበት። ሁሉም በኃላፊነት እንዲወስደው እፈልጋለሁ። ምክንያቱም አሁን መሬት ላይ ያለ ብቻ አይደለም፣ globally በ social media መገናኘት እንችላለን። የለንደኖችን ግን እንደ እርሾ መጠቀም ይቻላል። በዛ መልክ በዚህ ፍጥነት ከመጡ አንደኛ የቻለ schedule ያለው እዛው ድረስ በመሄድ፣ ካልተቻለ ግን የእነሱን እርሾ በመውሰድ አንዳንድ ነገር ቁሳቁስ ላይ መዋጮ ላይ በመርዳት ለወደፊቱም የእነሱ የሄዱበትን እንትን አሜሪካ ላይ ብንሰራበት ጥሩ ነው። ግን እንደ አስተያየት ተቀብየዋለሁ። ብቻ የማደርገው አይሆንም። I think collaborative effort ነው፣ የሁሉም ኃላፊነት አለበት ብዬ ነው የማምነው። አመሰግናለሁ።
አይ discuss እንድታደርጉ ነው። የብቻ የሚጣል ነገርም አይደለም ይሄ already ያው thank you ስለመለስክልኝ። ግን እዚህ ያለው ነገር ራሱ በ official ኣቸውም ተለቋል። እንኳን ደስ ያላችሁ። በጣም ደስ የሚል ስራ ነው የተሰራው። እዚህ Europe፣ ኢንግላንድ ምናምን የተደረገው፣ ጀርመን ምናምን እነሚጣም ነበሩ፣ ማብራራት ይችሉ ነበር። በጣም አሪፍ ነው። ይህንን ነገር እዛ ላለ ሰው ብቻ ሳይሆን እነ ወንዴም ባሉበት አውስትራሊያ፣ ካናዳ ምናምን ይሄ መቀጠል አለበት። ከዛ ውጭ ግን ሰው በግድ አንተ አልፈልግም ብሎ ተፍቶብህ ለሄደ ሰው አንተ የሸዋ ቀሚስ ለብሰህ ግዴታ ኦሮምኛ ስትዘል መዋል የለብህም እና እንደዚህ አይነት ነገሮች መቅረት አለባቸው። እስከዛሬ በቃ ለዛውም እየተገፋንም እያለን
I think ዴቭ ይህንን ጥያቄ ዴቭዬ ይህንን ጥያቄ ብዙ ሰው ነው የሚጠይቀው። የአማራ ማህበር በየቦታው እዚህ በፊት ተመስርቶ ያውቃል በደንብ። በየቦታው ዓለም አቀፍ የአማራ ማህበር አውሮፓ፣ አሜሪካ፣ አውስትራሊያ በየቦታው ተመስርቷል። አንድ እውነት ልንገራችሁ፣ እነዚህ አሁን የምታያቸው አማራንን ብለው ግን አማራን የሚጠሉ እነሱ ናቸው።
የሚመሰረተውን የአማራ ማህበር በሙሉ ያፈረሱ እነሱ ናቸው። በሙሉ ነው የምነግራችሁ። ሰርገው ይገባሉ፣ አብረው ይመሰርታሉ፣ ከኛ ጋር ከአማራ ማህበር ጋር አብረው ይመሰርታሉ። መጨረሻ ላይ የእነሱ ፍላጎት ይህ ስለሆነ እነሱ ናቸው እስካሁን ድረስ የተመሰረተውን ነገር በሙሉ እያፈረሱ አማራ ለስቃይ ለአማራ የሚቆም ሰው ያሳጡት እነሱ ናቸው። By the way ይሄ ፌዴሬሽን ላይ ብቻ የታየ ነገር አይደለም። Even ማህበራት ላይ ነው የምነግራችሁ። በየቦታው ያላችሁ ማህበራት ላይ ያላችሁ ብዙ ሰዎች ታውቃላችሁ። የአማራን ማህበር እየዞሩ ያፈረሱት አርቲስት ሆነው አሉ፣ ፖለቲከኛ ሆነው አሉ፣ የትም ቦታ ላይ አሉ፣ ማህበራት ላይ አሉ። ወይኛ መሪ እንሁን ይሉሃል፣ otherwise መፍረስ አለበት ይሉሃል። ስለ ኢትዮጵያ ብቻ እንድታስብ ያደርጉሃል። ካለዛስ እኛ ነን የምንመራ ይሉሃል። እነሱ ካልመሩ መፍረስ አለበት ነው የሚሉ። ይሄ ነው እየተካሄደ ያለው። ይሄ ነገር ኳስ ላይ ብቻ ያለ እንዳይመስላችሁ። So ለምንድን ነው ብዙዎቻችሁ አማራዎች ስትወቅሱ ምናምን ምን ምን ይደረጉ? አማራ ናቸው፣ ይመጣሉ፣ ድርጅት አብረው ይመሰርታሉ። እኛ ካልመራን ብለው ይመጡና እነሱ ካልመሩ ድርጅቱን ያፈርሳሉ። So በደንብ ጠርቶ መሰራት ስላለበት figure ፊት ለፊት የወጡ ሰዎች አሁን ፋሲል ልክ እንደ ፋሲል ዋርካ የሆነ ሰው ፊት ለፊት የወጡ ሰዎች ናቸው ወደፊት መምጣት ያለባቸው። እነሱ ያንን ስራ ሲሰሩ ስለቆዩ ነው። ከዛ በተረፈ ብዙዎቻችሁ ፋሲል እዚህ ጋር የየትኛውንም ብሔር አይጠላም፣ በጣም ነው የሚወድ። አማራን እንደሚወድ ሌላውንም ብሔር ይወዳል ፋሲል። ፋሲል የማይወድ አማራን የሚገፋን ነው የሚወድ የሚጠላ። አማራን አትግፉብኝ ነው እንጂ ያለ ፋሲል ኢትዮጵያን ይወዳል፣ ብሔር ብሔረሰቦችን ይወዳል፣ የሰው ልጅን በሙሉ ይወዳል ፋሲል። እንደ ፋሲል የዋህ ለሰው ልጅ የኖረ ለሰው ልጅ የቆመ ሰው የለም። By the way በኢትዮጵያ ስም ተሸፍናችሁ ፋሲል ላይ ምንም አይነት ነገር መስራት አትችሉም። ፋሲል አማራም ይሁን ኦሮሞ ሌላውን ብሔርም ለፋሲል እኩል ነው። ፋሲል የትኛውን ብሔር ሲገፋ አይወድም። የትኛውን ብሔር ሲገፋ አይወድም። Specific ተደርጎ አሁን አማራው እየተገፋ ስለሆነ ነው ለአማራ የቆመ እንጂ ፋሲል ኦሮሞ፣ ትግሬ በለው ደቡብ ማንኛውንም ይወዳል። ማንኛውንም ነው የምነግርህ። እኩል ከአማራ እኩል ነው የሚወድ።
በጣም
እንደዚህ ሆኖ ስታዩት ሌላ ሌላ የሚጠላ ምናምን እንዳይመስላችሁ። ፋሲል እንደ አማራ ነው እኩል የሰው ልጅ የሚወድ። ሁሉም እኩል ናቸው። Thank you ፋሲል፣ መሀል ላይ ስለገባው brother።
Thank you፣ ችግር የለም። አልነግራቸው ቀጥል።
ሰላም ሰላም፣ ፋሲል ይሰማል?
ይሰማል ወንድም አለም፣ እንዴት ዋልክ?
እግዚአብሔር ይመስገን። እንዴት ናችሁ? እኔ ያው ባለፈውም ገብቼ ነበረ። ዛሬ የምቀጥላቸው ነገሮች ይኖራሉ። አንደኛ ያው በስምህ ክፍለ ጦር ከተሰየመ በጣም ደስ ይላል። እኔ ደግሞ ታውቃለህ፣ የምታስታውስ ከሆነ በስምህ ባንድ ይቋቋም ብዬ እንዲያውም ፋሲል ባንድ መቼ ነው የሚመጣ ብዬ ተናግሬያለሁ። ይሄ መቀጠል አለበት። ምክንያቱም አንተ በህይወት እያለ ተክለው ልታልፈው የሚገባ አንድ ጉዳይ ይሄ ነው። ለምን ባለሙያ ነህ። በሙያ ፋሲል ባንድ ይቋቋማል። ይሄ ባንድ ለእኛ ለአማሮች ለሰርግ፣ ለምረቃ፣ ለ anniversary ለመሳሰሉት ዝግጅቶች በቃ ምልክት ስለሆነ ፋሲል ባንድ መምጣት አለበት። ክፍለ ጦር ከተቋቋመ ባንድ የማይቋቋምበት ምንም አይነት ምክንያት ሊኖር አይገባም። ይችን መጨመር
አጣናው በጎንደር አጣናው ዋሴ የሚመራው ክፍለ ጦር፣ ፋሲል ደሞዝ የሚመራው ብርጌድ ነው የተባለ።
በቃ እንዴ አንተ ጦሩ መሀል የዚህን ያክል እውቅና ከተሰጠህና ያን ደረጃ ካደረስክ በራስህ ደግሞ በሙያ በአርቲስትነት ደግሞ አርቲስቶች ባንድ ቢያቋቁሙ it make sense። መቼም አንድ ምንድን ነው ድምፁ ዝም ብሎ የእንጃ ሰው እንደ አንተ አርቲስት ሊሆን አይችልም። እንደ አንተ ባንድ ሊያቋቁም አይገባውም። እና አንድ ስምንት ሰባቱ ናቸው የጊታሩ ባለሙያ፣ የገጣሚውን፣ የድምፃዊውን ታውቀዋለህ አርቲስት ባንድ እንዴት እንደሚያቋቁም ያንን አዘጋጅታችሁ በተፈለገ ሰዓት በተፈለገበት ቦታ እንዲደርስ አድርገህ አስቀምጠው። ይሄ አንደኛ ስም ነው፣ ሁለተኛ ስራም ነው። ይሄን አንድ እያዝ። ሌላ ደግሞ ባለፈው ፋሲል ያልነገርኩ ይሄንን ቡድን ይሄን አንተን የከለከለህን ቡድን በአማራነቱ አይደለም ፋሲል የተከለከለው ብሎ የሚከራከሩ ደግሞ ደንገጡሮች እዚህ ምን ሲሉ ሰማቸው። ማይክል ጃክሰን ሆነ ወይ ፋሲል ደግሞ yes ማይክል ፋሲል ለአማራ ሕዝብ ማይክል ጃክሰን ነው። ማይክል ጃክሰን እኮ ስም ያገኘው ምንድን ነው የሚታወቀው እሱ በወጣበት ህብረተሰብ ውስጥ ያለውን ጉዳይ ነባራዊ ጉዳይ ስለሚገልጽ ነው። ፋሲልም አማራን ከፋሲል የበለጠ ማን ይገልጸዋል ነው። የኛ ማይክል ጃክሰን መሆን ይችላል።
እነዚህ ሰዎች by the way በራሳቸው የማይተማመኑ፣ ይሄ ዝም ብሎ በ3 ወር የተወለደ፣ በ3 ወር ከ17 ደቂቃ የተወለደ ጭንጋፍ ነው። ይሄ እንዲህ አይነት አስተሳሰብ መወገድ አለ። በራስህ identity፣ በራስህ ማንነት ማይክል ጃክሰን አይደለም ከሱ የሚበልጥም ካለ ለእኛ ነው ብለህ የምታስበውን ሰው ለራስህ ታደርጋለህ። እነዚህ ሰዎች፣ እነዚህ ደንገጡሮች መቼም አይጠፉም። ጭንጋፎች ማለት 3 ወር ከ17 ሰዓት ተረግዞ ተወልዶ ምንም ከዚህ የተለየ ነገር ያስባል ብለህ አትጠብቅ። ከዛ በመቀጠል ይሄ ጉዳይ አሁን በወሬ ደረጃ እንግዲህ ተወርቷል። እኔም ባለፈውም ተናግሬያለሁ። አሁንም መልሼ አሰምርበታለሁ። የእነሱን ድርጊት መበቀል ነው። እንዴት ነው የምትበቀለው? ትጠራዋለህ፣ ትጋብዘዋለህ። ለምሳሌ ፋሲል፣ አንድ እንዳስተያየት የምሰጥ ነገር መከተል ያለብህ እስራኤል ሀገር ያሉ አማሮችና ይሁዲዎች ሰርግ እንዴት እንደሚያደምቁ እንግዲህ ከኔ የበለጠ አንተ ታውቃቸዋለህ። እንዴ በዓለም ላይ የአማሮችን culture በትክክል ምንም ሳይዛነፍ ቁጭ የሚያደርጉት እስራኤል ሀገር ያሉ አማሮችና ይሁዲዎች ናቸው። አሜሪካ ከነሱ የበለጠ አማራ ነው ያለው።
አይተሃቸዋል። በደንብ በደንብ ነው ያየሃቸው።
አዎ፣ እኔ ይኸውልህ አርቲስት አይደለሁም፣ ግን የአርቲስት አይን አለኝ። አሁን የአርቲስት አይን ደግሞ የት ነው ያለ ተብሎ ፍለጋ የሚጀምር ሰው ይኖራል። ፈልግ ታገኘዋል የሆነ ቦታ ላይ። እኔ ግን እስራኤል ሀገር ያሉትን አማሮችና ይሁዲዎች ተቀናጅተው የእኛን ባህል ጠቅላላ ከዛ ከሀገራችን ከተወለድንበት ቀዬ ላይ ያለውን ባህላዊ እሴት ጥንቅቅ አድርገው አንዷም ሳትጨምርባት አንዷም ሳትቀነስ እንዴት እያደረጉ እንደሚያቀናብሩት አይተሃል። ያ ደግሞ የሆነው ራሳቸው የራሳቸው group የራሳቸው ባንድ የሚመስል ነገር አቋቁመው ስለሚያደምቁት ነው። አንተም you can do the same thing፣ either ከእነሱ ጋር ሆነ ሊሆን ይችላል ወይም አንተ ዙሪያ ያሉ ሰዎችን ባለሙያዎችን ፈልገህ ባንዱን በትክክል ሊያሰራ ሊያንቀሳቅስ የሚችል፣ እናንተንም የሚጠቅም እኛም የምንደሰትበት። እኛ እዚህ ምድር ላይ ታውቃለህ 1000 ዓመት አንኖርም። አንዳንድ ሰዎች እነ ዮኒ ማኛ 200 ዓመት የመኖር ኮንትራት ተፈራርመዋል አሉ። እኛ ግን ያን ያክል የመኖር ፍላጎትም የለንም። ስለዚህ በዚህ በምንኖራት አጭር ጊዜ ውስጥ፣ አጭር እድሜያችን ውስጥ ባንድ አቋቁመህ በዛ ባንድ professional የሆነ የእኛን ነገር እንዲ አንተ ስለ ጀግንነት ዘፍነሃል፣ ስለ ፍቅር ዘፍነሃል። የግዴታ እኛ ማይክል ጃክሰንን ከመቃብር ውስጥ ሄደን ተንተርሰን ማዳመጥ አለብን እንዴ? ስለ አማራ የፍቅርና የጀግንነት ታሪክ ለማዳመጥ አንተ ተቀምጠህ ማለት ነው። እነዚህ ደንገጡሮች ያው እንደዚህም የሚያስቡ አሉ። የምልህ የመከነ አማራ ነው እንደዚህ የሚያስብ። እኛ ስለመከኑት አይደለም፣ አሁን ስላሉት ስለሚጠቅሙት ስለሆነ የምንወያይ ይሄ ጉዳይ ተሰምሮበት እንዲያልፍ ስለፈለኩ ነው ደግሜ የገባሁኝ። ቦታ ልልቀቅ፣ የቀረውን ሌሎቹ ይጨርሱ።
Thank you አናግራቸው ወንድም አለም thank you። የቀረስሽው አውጉና እንግዲህ።